ሰላም ቤተሰብ፣ እንዴት ናችሁልኝ? ሰላም ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ዛሬ ለእህቶቼ ለማዳም ቅመሞች በተለይ አዲስ ለምንመጣ እህቶቼ የማካፍላችሁ ነገር አለ ማለት ነው። ከደረሰብኝ ካየሁት ነገር ማለት ነው። እሺ ውዶችዬ፣ አንቺ ማንሽ እንዳትሉኝ እሺ። ሰው ያወቀውን ማሳወቅ ክፋት ስላልሆነ ማለት ነው። እሺ እኔ ውዶች እና ውዶችዬ ምንድነው እሱ አንደኛ አዲስ ለምንመጣ እህቶች፣ ከዛም ደግሞ ከቤት ቤት ለምንቀይር እህቶቼ ወይንም ከሀገር ሀገር ለምንቀይር እህቶቼ በጣም የሚጠቅማቸዋል ብዬ ስላሰብኩ ነው ማለት ነው። እና አንደኛ ማውራት የለብንም ብዬ የምነግራችሁ ያው ታውቃላችሁ፣ ይጠይቋሉ። አረብ ያለፈ ህይወታችን ይጠይቋሉ፣ ይመራመሯሉ። ምክንያቱም እነሱ ስራ የላቸውም። ስለኛ ደግሞ ስላለፈ ህይወት ማወቅ ይፈልጓሉ። ለምን እንደው አላውቅም። እኔ ስለደረሰብኝ ነው። እኔ ሴትዮ ስለጠየቀች ነው። ከአንድም ሁለት ሶስት ጊዜ ስለጠየቀች ነው ህይወቴን ማለት ነው። እና እሱን ነገር ቢያንስ ዋሹ አልላችሁም፣ እንድትዋሹም አልፈቅድም። ግን በቃ ቢያንስ መወራት ያለበትና የሌለበትን ነገር ለይታችሁ እንድታወሩ ማለት ነው። እሺ፣ ምክንያቱም አይረሱም፣ እነሱ አይረሱም። እኛ ስሜቱ ሆነን ወይም ደግሞ የሆነ ብሶት ስላለብን የሆዳችንን ግልብጥ አድርገን እናወራለን። እነሱ ግን ይዙታል፣ አይረሱም ጭራሽ ማለት ነው። እና በደካማ ጎናችሁ እንዳትጠቁ ይህን ነገር እንትን በሉ፣ ተጠንቀቁ፣ ጥንቃቄ አድርጉ ማለት ነው። አስተውላችሁ ተረጋግታችሁ ለማውራት ሞክሩ ማለት ነው። እሺ ውዶችዬ። ሁለተኛው ደግሞ በስራ እንደዚህ በቃ ለመታየት ወይም ጎበዝ ናን ለመባል አለ አይደል? አንዳንዴ እንፈራለን። በተለይ በተደጋጋሚ ወጣ ገባ ብለን ከሆነ ሰው ቤት ያስወጡናል የሚል ፍራቻ ሊኖርብን ስለሚችል ለመታየት በቃ ተሯሩጠን የምንጥለውን የምናነሳውን አናውቀውም። እሱን በጣም በጥንቃቄ ብንሰራ፣ ምክንያቱም ዛሬ ፍግት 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 ብለን ልንጨርስ እንችላለን ያን ነገር ለእነሱ ስሜት ስንል ማለት ነው። እና የሆነ ሰዓት ላይ ይደክመናል። የሆነ ሰዓት ደክሞን ማረፍ ወይንም ደግሞ ማረፍ ሳይሆን በቃ ተረጋግተን መስራት በምንጀምር ሰዓት በዛን ሰዓት እኮ እንትን ትሰራ ነበር አሁን ተቀይረች ነው የሚሉት። ማርያም ደክሟት ነው የሚልሽ የለም። ስለዚህ እሱን ነገር አስተካክሉ። ከመጀመሪያውም ጋብላችሁ በቃ ተረጋግታችሁ ብትችሉ ቀድመዋችሁ ሰራተኛ ካሉ እነሱ እንዴት እንደሚሰሩ የእነሱን ፕሮግራም ብታዩ እላለሁ ማለት ነው። ካልሆነም ግን ሰራተኛ ቀድሟችሁ ከሌለም በተረጋጋ ሁኔታ በጽዳት ብቻ ስራችሁን መስራት፣ በቃ ከኋላችሁ የሆነ ነገር ሳትዝረከረኩ ጽድት አድርጋችሁ ስሩ። ግን ፍጥን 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 ብላችሁ ምንም ያነሳችሁትን የጣላችሁት አንዳንድ ጊዜ እኮ እኔ ማርያምን አሁን እኔ ጓደኛ አለችኝ እዚህም አዲስ ማለት ነው የት እንዳደረገችው አታውቀውም ሁላ ማለት ነው። እቃውን እንደዛ መሆን የለበትም። ምክንያቱም መኖር ካለብሽ ነገ ያን ዕቃ የት እንዳደረግሽው ሳላወቅሽው በኋላ ሴትዮዋ እኮ አንጭ ትልሻለች የሆነ ሰዓት ላይ፣ የዛን ሰዓት የት እንዳስቀመጥሽው ካላወቅሽው ከባድ ስለሚሆን፣ ከዛም ውጭ ደግሞ የሆነ ሰዓት ላይ በሚደክመን ሰዓት ተረጋግተን በምንሰራ ሰዓት ደክሟት ነው የሚል የለም አይሉም፣ እነሱ አይሉም። ስለዚህ እነሱ የሚሉ ምንድን ተቀየረች ነው። ተቀየረች ከመባል መጀመሪያ ስምሽ አምሮ በኋላ ከሚጠፋ ከመጀመሪያውም ተረጋግታችሁ ስሩ ማለት ነው ውዶች። እየሽ ይህ ነው አንደኛው። ሁለተኛ ደግሞ ቀድመዋችሁ ለመጡ ሰራተኞች ማድረግ የሌለባችሁ፣ ብዙ ጊዜ አሁን ላይ አንድ ቤት ሁለት ሶስት ሰራተኛ አራት ሰራተኛ ያለበት ቤት ነው ያለው እና በዛ ሰዓት ማድረግ የሌለባችሁ ምንድን ነው? ቀድመዋችሁ ላሉ ሰራተኞች የሆዳችሁን ያለፈ ታሪካችሁን እስከናያታችሁ ማለት ነው። እንደኔ ከሆናችሁ መናገር አይጠበቅባችሁም ጭራሽ ማለት ነው። ምክንያቱም አንቺን እኮ ያወቀች ዛሬ ነዋ። ስለ ዛሬዎች አውሪ፣ በቃ ስለ ዛሬው ውሎች፣ ስለ ስራችሁ አውሩ፣ በቃ አለቀ። ስለ አያትሽ፣ ስለ life ሽ፣ ስለ ቤተሰብሽ፣ ስለ ምንም አያስፈልግም ምንም። ምክንያቱም አንቺ ያን ነገር ረስተሽው ከዛ ህመም ወጥተሽ አልፈሽው የራስሽ ላይ መቆም ራስሽን ችለሽ ተመስገን ብለሽ በተረጋጋሽ ሰዓት እነሱ ያጠቁሻል። ወደዛ እንድትመለሽ ነው የሚያደርጉሽ። አንዳንድ ሰው ልባቸው እኔ እንጃ ምን ብዬ እንደምገልጸው ራሱን ያላቅም ማርያምን ብቻ ከባድ የሆኑ ሰዎች አሉ እና ያንቺን ደስታ የማይፈልጉ ሰዎች ስላሉ አንቺ ደስተኛ ለመሆን በምትሞክሪ ሰዓት ወደኋላ ነው የሚመልሱሽ ማለት ነው። ስለዚህ እሱን እኔ በራሴ ላይ የደረሰውንም በጓደኞችም ላይ የደረሰውን ነው። በቃ ትክክለኛ ታሪክና ትክክለኛ ያየሁትን የሰማሁትን ነው የምነግራችሁ። በቃ ወደኋላ ነው የሚመልሹ። በቃ አንቺ ደስተኛ ለመሆን ዛሬ ስትሞክር ያ ነገር አልፎ ለእነሱ ያወራሻቸው ያ ስሜታዊ ሆነሽ ያወራሻቸው ነገር አልፎ ዛሬ ደስተኛ ለመሆን ስትሞክሪ እነሱ ወደኋላ ነው የሚመልሱሽ፣ ያን ታሪክሽን ነው የሚመልሱሽ። ስለዚህ ከእንደዚህ አይነት ሰው ተጠንቀቁ። ቀድማሽ መጣች እንጂ አንቺም እንደሷ እኩል ነሽ፣ ምንም ልዩነት የላችሁም። እሷ ለመግባባት ወይ ደግሞ አንቺ ጥሩ ሰው ለመምሰል ወይ ደግሞ የሆነ ነገር ለመሆን ግዴታ ቀድመሽ ለመጣች ጓደኛሽ መሽቆጥቆጥ ወይም ደግሞ ግዴታ ምስጢርሽን ማውራት አይጠበቅብሽም ማለት ነው። እሺ እህቴ፣ ይህን ያለው ነገር። ሌላ ደግሞ ማድረግ የለባችሁም ብዬ የማስበው እኔ እንጃ። እና ሌላ ውዶችዬ ማድረግ የሌለባችሁ ደግሞ አስቤዛም ሊሆን ይችላል፣ ስልክ መደወልም ሊሆን ይችላል። ብቻ የሆነ ነገር ስትፈልጊ ቀድመሽ ለገባሽ ሰራተኛ አትንገሪያት። ቀጥታ ሴትዮዋን ንገሪያት። በቃ ሌላ ሰው ከጀርባ አትጠይቂ። ቀጥታ እሷን አይደል መጠየቅ ያለብሽ፣ እሷ ጋር ነው እንዲደርስ የምትፈልገው መልእክቱ። በቃ እሷ ጋር እንዲደርስ ከፈለሽ እሷን አውሪያት አንቺ ቀጥታ። ምንም በቃ እኔ ስላየሁት ነው። ምን እንደምታወራ አንቺም አታቂም። ስለዚህ ቀጥታ እሷን አውሪያት፣ ለእሷ ቅርብ ሁኚ። በቃ ስትኖሩ ሲጀመር ስትኖሩ ማለት ነው፣ ስትኖሩ ከማዳማችሁ ቅርብ ሁኑ። ቅርብ ስላችሁ ይሄን የውስጣችሁ ማውራት አይደለም። በቃ መናገር ያለባችሁን ተናገሩ ለእሷ ማለት ነው። ቀድሞ ላሉ ሰራተኞች እሷ እኮ የቆየች ናት፣ እሷ እኮ ትግባበታለች ነው፣ አንቺም ትግባበታለች። ነገር ምንም ጊዜ አይፈጅብሽም። ስለዚህ ራስሽ አውሪያት፣ ራስሽ ነገር። እሷ ቀድማ የገባች ስለምን አላወራችኝም፣ አንቺ እኮ አዲስ ነሽ አትልሽም። እንደውም እነሱ አይወዱም ሲጀመር፣ አይወዱም ሲጀመር እንደዚህ በሰው በሰው የሆነ ነገር አይወዱም። ስለዚህ ራስሽ አውሪያት አንድና አንድ፣ መጥፎም ሆነ መልካምም ሆነ ራሳችሁ ቀጥታ አውሯቸው። ማዳማችሁን ቅርብ ሆኑ። እነሱ ይወዷሉ። እንደውም እንደዚህ ቅርብ ስትሆኑ ማለት ነው። ልጆችዬ ወዳችኋለሁ፣ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። እሺ ውዶች፣ አዲስ ጀማሪን ደግፉ ማለት ነው። እሺ እኔ ውዶች አመሰግናለሁ። ሰላም ሰላም።